አወያዩ እንደዚህ ያለበት ምክንያት በደንብ እንደው fair ለመሆን ማለት ነው፣ አስቀድሞ ስላልተነገረው፣ ወንድማችን ኤርሚያስ ደግሞ የገድላት ምናምን ላይ እያነሳ ጥያቄ ስላነሳ ሆን ብሎ በቃ እንደው መልስ ላለመመለስ እየተሸሸ መስሎት ሊሆን ይችላል። ስለዛ ጠያቂው ሰው የጠየቀውን ነገር እንዲመለስለት ምናምን እንደዛ ለማድረግ ሊሆን ይችላል ብዬ አስባለሁ። ግን ትክክል አልሰራም። ትክክል ያልሰራው ግን እንዳልኳችሁ መጀመሪያውንም ስላልተነገረው ሊሆን ይችላል። ስለዛ እንደነዚህ አይነት ውይይቶች ሲደረጉ አስረግጦ መጀመሪያ መናገር በጣም ጥሩ ይመስለኛል። አዎ፣ እኔ ይመስለኛል። ስለዛ አሁን አወያዩን እየወቀስኩኝ አይደለም ማለት ነው። I wish ግን ይህን ነገር ቢረዳው ጥሩ ነበረ። So ሁለተኛው ሀሳብ ግን እኔ አሁን ገድላት ተአምራት ተነስቶ ሰው በዚህ ደረጃ ማለት ስለ ገድላት ተአምራት እሺ ትንሽ ነገር ልበላችሁ። እንግዲህ ያው እንደታውቁታላችሁ ስለምታውቁት አንድ ደቂቃ ብቻ ነው የማወራው። እነዚህ ገድላት ምናምን ተአምራት፣ ድርሳናት ምናምን መጽሐፍት አሉ በቤተክርስቲያናችን ውስጥ፣ የቤተክርስቲያን ናቸው መጽሐፍቱ። አዎ የእኛ ናቸው፣ የኦርቶዶክሳውያን መጽሐፍት ናቸው። እነዚህን እናምናለን። የእኛ መጽሐፍት እንደሆኑ እናምናለን። ግን እነዚህ መጽሐፍት ራሳቸው ምንድን ናቸው የሚለው ግን ማወቅ መረዳት ይጠይቃል። ለምሳሌ የገድል መጽሐፍ ከሆነ የአንድ የቅዱስ አባት ወይም እናት የህይወት ታሪካቸው ሆኖ ግን normal ዓለማዊ የህይወት ታሪክ አይደለም፣ ተጋድሏቸውን የሚያሳይ ነው። የህይወት ታሪካቸው ከተባለ ክርስቶሳዊ የሆነው የህይወት ታሪክ ማለት ነው። ክርስቶስን በመምሰል ህይወት ውስጥ የሚጋደሉት ተጋድሎ ምናምን አለ አይደለ? እሱ እንዴት ነው ክርስቶስ በመምሰል ህይወት ውስጥ ለማደግ የሞከሩት የሚለውን ነገር ምንድን ነው የተዘገበበት ነው ወይም የሚመዘገብበት ነው። እና እንደዚህ የሚመስሉ ነገሮች በጣም እንግዲህ በርካታ መጽሐፍት አሉ። እንደዚህ የገድላት መጽሐፍት እና ለክርስቲያኖች በጣም ጠቃሚ ናቸው። በደንብ እያዩ ክርስቲያኖች እንደነዚህ መጽሐፍትን ይጠቀሙባቸዋል። እንኳን እኛ ቅዱስ አትናቴዎስ፣ ቅዱስ አትናቴዎስ ማለት imagine ካቶሊክ ኦርቶዶክስ ምናምን ተብሎ ሳይለያይ ምናምን እንደዚህ አይነት ነገሮች ሳይኖሩ በፊት የነበረ አራተኛው ክፍለ ዘመን ላይ የነበረ ታላቅ አባት ነው። እና ያ ታላቅ የሆነው ቅዱስ አባት አትናቴዎስ እንጦንስ በሰዓቱ በሱ ሰዓት እንጦንስ የሚባል አንድ ገዳማዊ አባት ነበር። በጣም በጣም የተከበረ፣ በጣም ቅዱስ የሆነ ታላቅ የሆነ አባት ታውቁታላችሁ። ህይወቱ በጣም አስተማሪ የሆነ የመነኮሳት አባት ነው። እና የእንጦንስን የህይወት ታሪኩን ሰማና ቅዱስ አትናቴዎስ አይ በቃ ይሄ ያስተምራል አለ። ይሄ ብዙዎችን ወደ ክርስትና የሚመልስ፣ ወደ ገዳማዊ ህይወት የሚመልስ ህይወት ነው ያለው እንጦንስ። ስለዚህ የእንጦንስን ህይወት ታሪኩን ያንን ተጋድሎውን ጻፈው። Life of Saint Anthony የሚል መጽሐፍ አለ፣ በራሱ በቅዱስ አትናቴዎስ የተጻፈ Life of Saint Anthony፣ ገድለ እንጦንስ፣ ገድለ እንጦንስ። ስለዛ ገድላት አሁንና ያንን ገድል በማንበብ፣ ያንን የእንጦንስን የህይወቱን ታሪክ በማንበብ በጣም በርካታዎች ወደ ክርስቶሳዊ ህይወት ቀርበውበታል። ስለዚህ አሁን ከዚህ አንጻር ይጠቅማል። ግን ምን አለ እዚሁ ላይ ግን እንግዲህ ይሄ ገድላት ተአምራት ጋር በተያያዘ አሁን በተለይ በቤተክርስቲያናችን ውስጥ በጣም በርካታ ገድላት፣ ተአምራት፣ ድርሳናት ምናምን መጽሐፍት አሉ። በገድላት ተአምራት ምናምን ስም ደግሞ የቤተክርስቲያን ያልሆነም ደግሞ ሊኖር ይችላል። የሆኑ ግለሰቦች የሚያሳትሙትም ሊኖር ይችላል። አብዛኛው እንደዛ ነው። እውነቱን ለመናገር ብዙ አሉ። በቃ በግለሰቦች ይታተማሉ። አብዛኛው አለ ግን ብዙ ግን አሉ። በሆኑ በግለሰቦች ይታተማሉ። ከዛም የሊቃውንቱ ጉባኤ check ላያደርጋቸው ይችላል ወይም ላያርማቸው ይችላል። ለዛ ነው የሆነ ሰዓት ላይ ጉባኤ ተደርጎ ጳጳሳት ምናምን በተሰበሰቡበት ሊቃውንቱ ጉባኤ መጽሐፍቱን ያርሙ የሚል ትእዛዝ ወጣው እና ሳይታረሙ የሚወጡ መጽሐፍት ሊኖሩ ይችላሉ። ያም ሆኖ ይህ ግን ማለት ነው እነዚህ የገድላት መጽሐፍት ምናምን እንዳልኳችሁ በቃ ጥቅማቸው ከዚህ ከዚህ አንጻር ተአምር ከተፈጠረም ምናልባት የተአምራት መጽሐፍት ላይ ምናምን ማለት ነው የሆነ ተአምርን ሰምተን እዛ ላይ ያለውን ተአምር አይተን እግዚአብሔርን እንድናመሰግንበት ምናምን የተሰጡ ናቸው አብዛኞቹ ማለት ነው። እንደዛ ነው። እና እነዚህ መጽሐፍት ለዚህ አገልግሎት ይውላሉ እንጂ የሆነ ሃይማኖት ተነስቶ ስላሴ ላይ፣ የክርስቶስ አምላክነት ላይ ወይም ሌሎች አስተምህሮቻችን ላይ እንዲሁ ከሌሎች ቤተ እምነቶች ጋር መከራከሪያ ሆኖ የሚቀርቡ ግን አይደለም። አገልግሎታቸው እንደዛ አይደለም። ነው አክሊል ይህንን አንተ ነው የምትለው የሚል ሰው አለ። እንደዛ የሚል ሰው ካለ ማስረጃ መስጠት ይችላል። በቤተ ክርስቲያን ውስጥ ገድላት፣ ተአምራት ምናምን የሃይማኖት መከራከሪያ እንዳልሆኑ ማስረጃዎች አሉ። እኛ አይደለም ያሉ ወይም ደግሞ አሁን ላይ ያሉ መምህራን፣ አሁን ትልቅ ትልቅ መምህራንም ይህን ነገር ወጥተው ተናግረዋል በግልጽ አይደለ። ግን እነሱ ብቻም አይደለም ያሉት፣ ከነሱ በፊትም በኢትዮጵያ ቤተክርስቲያን ታሪክ ውስጥ ከዚህ በፊትም እንደዚህ አይነት ነገሮች አሉ። ምን ገድላት፣ ተአምራት የሃይማኖት መከራከሪያ አይደሉም የሚል። ለምሳሌ ከዚህ ቀደም ካነሳናቸው ውስጥ ለምሳሌ በቦሩ ሜዳ ክርክር ተደረገ በዚህ በኢትዮጵያ ውስጥ ማለት ነው። እና ክርክር ተደረገ። ክርክሩ በምንና በምን መካከል ነበረ? ኢየሱስ ክርስቶስ ቅድመ ዓለም ከአብ ተወልዷል አይደለ? ከዘላለሙ ማለት ነው። ቅድመ ዓለም ጀምሮ ከአብ የሚወለድ የሚወጣ ነው። ሰው ድህረ ዓለም ደግሞ ከእመቤታችን ከቅድስት ድንግል ማርያም ተወልዷል የሚል ትምህርት አለ። ሁለት ልደት የምንለው ይህን ነው። ሌሎች ግን አይ በኋላ ደግሞ በጸጋ የሆነ ነገርም ስላለ ብለው ሶስተኛ ልደት የሚጨምሩ ተነስተው ነበር እና ተነስተው ነበር። ሁለቱ ተከራከሩ። እነዚህ መናፍቃኑን ሶስት ልደት ነው ኢየሱስ ያለው የሚሉ መናፍቃንን ተከራከሯቸው አባቶቻችን። ሲከራከሯቸው ሁለት ልደት ነው ኢየሱስ ክርስቶስ ያለው ሁለት ልደት ነው። በስጋ የሆነ ከእመቤታችን አምላክ እንደመሆኑ ከዘላለሙም የሆነ ከአብ የሆነ መወለድ አለ። እነዚህ ሁለት ልደታት ነው ያሉት ኢየሱስ ክርስቶስ የሚለውን ለማስረዳት አባቶቻችን ከቅዱሳት መጽሐፍት ከአባቶች መጽሐፍት እያደረጉ በደንብ በማስረጃ አድርገው አስረዱ። ሲያስረዱ እነዚህ ሶስት ልደት አለው የሚሉ በሉ ማስረጃ እስቲ አምጡ ሲባሉ ምን ቢያመጡ ጥሩ ነው? Guys እስቲ ገምቱ። ማስረጃ ሲባሉ ምን ቢያመጡ ጥሩ ነው? ማስረጃ ይሄ ለአሁኑ ጊዜ በጣም መማሪያ ነው። ይህ ታሪክ እንኳን ይህ ታሪክ ተፈጸመ። ከዚህ ቀደም ይህ ታሪክ ከሆኑ 100 ዓመታት በፊት ይህ ታሪክ መፈጸሙ አሁን ላይ በጣም ትልቅ ጥቅም አለው። ለአሁኑ መማሪያ ነው። እነዚህ ሰዎች በሉ ማስረጃ አምጡ ሲባሉ ከብሉይ ኪዳን ሲባል የለም፣ ከሐዲስ ኪዳን ሲባል የለም፣ ከሊቃውንት ሲባል መጽሐፍ ቅዱስን ያብራሩ አባቶቻችን መጽሐፍት ማለት ነው። ለምሳሌ ልክ እንደነ ሃይማኖተ አበው ሊሆን ይችላል፣ ወይም ሌሎች አባቶቻችን መጽሐፍት ሲባል የለም። ታዲያ ሲባል ከተአምረ ማርያም፣ ከተአምረ ማርያም ያውም ከደብረ ብርሃኑ ተአምረ ማርያም ብለው መለሱ። መናፍቃኑ ማለት ነው። ማስረጃቸውን አስቡት guys። ቅዱሳት መጽሐፍት አይደለም፣ የሊቃውንት መጽሐፍት አይደለም፣ ተአምረ ማርያም ያው የደብረ ብርሃን። ያኔ ምን ተባለ? ስለ ሃይማኖት ሲወራ ከቅዱሳት መጽሐፍት ማስረጃ ብታጣ ከተአምረ ማርያም ትጠቅሳለህ ለሃይማኖት አሉት። ቃል በቃል ባይዚ ለሃይማኖት ተአምረ ማርያምን ትጠቅሳለህ። ድምፀቱ የኔ ነው ግን ንጉሱም ብለውት ከሆነ አላውቅም። ልክ በዚህ አታፍርም እንዴ? አይ ስቀርም ግን የምር ክርስቶስን እንደዛ ነው። ቃል በቃል ይሄ ለሃይማኖት ነገር ተአምረ ማርያምን ትጠቅሳለህ ነው ያሉት። ትጠቅሳለህ። ስለዛ በ implication ውስጥ ላይ ምን አለ? አታፍርም እንዴ Hello። እና አሁን ላይ እኔ የሃይማኖታዊ ክርክር ላይ ተቀምጦ ሰው ገድል ላይ እኮ ተአምር ላይ እኮ የሚል ሰው ሳይ እኔ በስመ አብ፣ ይህ በጣም አሳፋሪ ነው። ለአንዳንድ ምስኪን ሰዎች እንደ ትልቅ ነገር መስሎ ሊታይ ይችላል። ለአንዳንዶች በክርስትና ውስጥ ላሉትም ይህን ነገር ላላወቁት ማለት ነው። ስለዛ አሁን ያውቁታል። ላላወቁት ትልቅ ነገር ሊመስላቸው ይችላል። በፕሮቴስታንት ውስጥ ያሉም ይህንን ነገር ላላወቁ ብዙዎቻቸው አውቀውታል። ያለን እምነት በጣም በተደጋጋሚ ስለነገርናቸው አውቀውት አንዳንዶቹ ዝም ብሎ ባላወቀ ካልሄዱበት በስተቀር ሌሎቹን እንደው ሌሎች ፕሮቴስታንት ወንድሞቻቸውን እንደው ለማጽናናትና ወደ ቤተክርስቲያን እንዳይመለሱ ለማድረግ ያህል ካልሰሩበት በስተቀር ያውቁታል ብዙዎቹ። እና ግን አንዳንድ ፕሮቴስታንቶች የማያውቁ ግን አሉ። እና ለእነሱ ትልቅ ነገር ሊመስል ይችላል። እንደው ገድል ላይ እኮ ተአምር ላይ እኮ እየተባለ ለሃይማኖት ነገር ክርክር ስትከራከር መዋል that's shameful። እና የቦሩ ሜዳው ላይ ያለውን የዛን የመናፍቁን ታሪክ አታስታውሱም please። ለሃይማኖት ነገር ከምታስተምርባቸው ከአራቱ ጉባኤያት ብታጣሉ፣ ከአራቱ ጉባኤያት ማለት ብሉይ ኪዳን፣ ሐዲስ ኪዳን፣ መጽሐፍተ ሊቃውንትና መጽሐፍተ መነኮሳት፣ ከነዚህ ከአራቱ ጉባኤያት ብታጣ ከተአምረ ማርያም ለሃይማኖት ነገር ትጠቅሳለህ ተብሎ ነው የተባለው ወይም የቀረው እና አይመጣውም ማለት ነው። መልአከ ብርሃን አድማሱ ጀንበሬ የተሰኙ ወይም የተባሉ የቤተክርስቲያናችን ታላቅ አባትም እንደዚሁ መርሎተ አሚን በተባለ እውቅ መጽሐፋቸው ላይ እንደተናገሩትም ለሃይማኖት ክርክር የሚቀርቡት ቅዱሳት መጽሐፍት አስረው መጽሐፍት ብሉያትና ሐዲሳት ብቻ ናቸው ይላሉ። መጽሐፍ ቅዱስ ብሉይ ኪዳንና ሐዲስ ኪዳን ይሉና ተጨማሪ አድርገው የሚያስቀምጡት ነገር ግን አለ እዛው ጋር ምን ገድልና ተአምር እና ድርሳን ነው አይደለም። ተጨማሪ አድርገው ያስቀመጡት ምን ነው? እነዛ ቅዱሳት መጽሐፍት ብሉያትና ሐዲሳት የተብራሩባቸው የሊቃውንት መጽሐፍት ከነዚህ ውጪ ለሃይማኖት መከራከሪያ ሆኖ የሚቀርብ የለም ይላሉ። መልአከ ብርሃን አድማሱ ጀንበሬ በመርሎተ አሚን መጽሐፋቸው ላይ ይህንን የሚለው አክሊል ነው ነው አሁን ላይ ያሉ አንዳንድ መምህራን ናቸው አይደለም። በፕሮቴስታንቶቹ influences ነው ይሄ ነገር እየተባለ ያለው አይደለም። ፕሮቴስታንቶቹ እንደው ገድላትን ምናምን በጣም እንትን ስላሉ በገድላት አፍረውባቸው አሁን እንደዚህ ማለት ጀመሩ። አረ በጌታ ናና ጠይቀን፣ ይኸው እንደዚህ አውጥተን እናሳያለን። ከዚህ ቀደም አንተ ሳትጠቅሳቸው መጥተህ የሆኑ የሆኑ ፕሮቴስታንት ወንድም እህቶቼ ገድላት ታምረ ሳትሉ በፊት ቦሩ ሜዳ ላይ አባታችሁ ልል ነበር፣ ግን አይደለም አይደለም። ስለዛ ልበላችሁ። እሺ፣ ቦሩ ሜዳ ላይ የነበረው መናፍቅ ተአምረ ማርያም ብሎ ተናግሮ የዛኑ ጊዜ እንደ በጣም በጣም ንጉሱ ሳይቀር እኮ ነው እንደዚያ ያለው። ንጉሱ ተነስቶ አፄው ምን ቢለው ጥሩ እንዴ ማስረጃ ከአራቱ ጉባኤ ስታጣ፣ ምክንያቱም ማስረጃ የሚጠቀሰው ከአራቱ ጉባኤ እንደሆነ obvious ነው፣ by default ይታወቃል። ማስረጃ የሚጠቀሰው ከአራቱ ጉባኤያት ነው። በትምህርት መልክ የሚሰጠው እሱ ስለሆነ ማለት ነው። እንደ አራቱ ጉባኤያት ስለሆኑ ማለት ነው። እነዚህ ብሉያት፣ ሐዲሳት፣ መነኮሳትና ሊቃውንት። ብታጣ ከተአምረ ማርያም ትጠቅሳለህ። አፄው ሳይቀር ንጉሱ። ስለዛ እናንተ ከማለታችሁ በፊት ይኸው በቤተክርስቲያን ውስጥ በቤተክርስቲያን ታሪክ ውስጥ ይህ እንደዚህ አይነት ነገር አለ። እነ መላከ ብርሃን አድማሱ ጀንበሬ እናንተ እንደዚህ አይነት ነገር ማለት ሳትጀምሩ በፊትም እነ መላከ ብርሃን አድማሱ ጀንበሬ ይኸው በዚህ መልኩ ነግረውናል። ስለዛ ገድላት፣ ድርሳናት፣ ተአምራት የሃይማኖት መከራከሪያ አይደሉም ስንል እናንተ ገድላት ድርሳናትን ለማጣጣል ስለሞከራችሁ በፍጹም አይደለም። ምን አይነት ጥቅም ላይ እንደሚውሉ፣ ለምን አይነት አገልግሎት እንደሚውሉ ስለምናውቅ ስለምንረዳ ነው። Okay, no፣ በቃ የሃይማኖት መከራከሪያ ካልሆኑ አውጡና ጣሏቸው የሚል ሰው አለ። ለምን መጽሐፍቶች ግዴታ የሃይማኖት መከራከሪያ መሆን አለባቸው ያለው ማን ነው? መጽሐፍት ሁሉ የሃይማኖት መከራከሪያ መሆን አለባቸው ያለው ማን ነው? ቤታችሁ ውስጥ ያስቀመጣችኋቸውን የፕሮቴስታንት የተለያዩ መጽሐፍት ሁሉ በቃ መከራከሪያዎች ናቸው? Necessarily መከራከሪያዎች አይደሉም። መከራከሪያዎች አይደሉም። ሰው ግዴታ መጽሐፍቱ መከራከሪያ ካልሆኑ አይባልም። መከራከሪያ የሆኑ መጽሐፍት አሉ። ለሕይወት ብቻ ተኮር የሆኑ ለሕይወት የሚጠቅሙ ደግሞ መጽሐፍት አሉ። በጥንቷ ቤተክርስቲያን አይደለም ገድላት ተአምራትና ቅዱሳት መጽሐፍት ውስጥ ራሱ ማለት ነው። በተለይ ብሉያት ላይ ምናምን አንዳንዱን መጽሐፍት ለሃይማኖት ይሄ ለ doctrinal ለሆኑ ነገሮች ሳይሆን ለሕይወት ብሎ ተለይቶ የሚቀመጡ መጽሐፍት ነበሩ። ከቅዱሳት ከብሉያት መጽሐፍት ውስጥ ሳይቀር ማለት ነው። ጥንት ላይ እንደ ቅዱስ አትናቴዎስ ምናምን እንዳስቀመጡት ማለት ነው። ስለዛ ምንድን ነው የሃይማኖት መከራከሪያ ካልሆነ እንቅደደው እንጣለው አይባልም። በዛ ደረጃ ሞኞች አይደለንም። በዛ ደረጃ ሞኞች አይደለንም። ስለዛ ምንድን ነው ለሃይማኖት ክርክር ወይም የሃይማኖት መከራከሪያ ያልሆኑ ግን ለሕይወታችን የሚጠቅሙ ከሆኑ መጽሐፍቱን እንጠቀምባቸዋለን። ስናነባቸውም ደግሞ በምን መልኩ ማንበብ እንዳለብን እንረዳዋለን። በምን መልኩ ነው የምንረዳው ካልን አስቀድመን የቤተ ክርስቲያናችንን አስተምህሮ እንማራለን። የቤተ ክርስቲያናችንን አስተምህሮ እንማርና የቤተ ክርስቲያን አስተምህሮ እንዴት ነው የሚሰጠው? የቤተ ክርስቲያን አስተምህሮ ከገድል ላይ የሚመዘዝ፣ ከድርሳናት ከታምራት ላይ የሚመዘዝ አይደለም። አስተምህሮ ከክርስቶስ ለሐዋርያት የተሰጠ ነው። አለቀ። ሐዋርያት የማያውቁት ትምህርት በእኛ ቤተክርስቲያን ውስጥ አስተምህሮ ተብሎ አይጠራም። ሐዋርያቱ ያልሰበኩት፣ ሐዋርያቱ ያልተናገሩት ትምህርት አስተምህሮ ዶግማ ተብሎ በቤተክርስቲያናችን ውስጥ አይጠራም። ስለዚህ አስተምህሮ ማለት ከጌታ አንድ ጊዜ ለቅዱሳን ፈጽሞ የተሰጠ ሃይማኖት ሲሆን ያ ሃይማኖት በትምህርት መልክ ሐዋርያቱ ጥንት ላይ አስተማሩ። ያንን ትምህርታቸውን የተቀበሉ ሌሎች አባቶች ደግሞ ጳጳሳቱ ምናምን ማለት ነው እረኞች፣ እነሱ ደግሞ እንደዚሁ ያስተምሩታል። ከእነሱ የሚቀበሉ ቀጣይ የሚመጡ እንደ ጳጳሳት ወይም እረኞች የክርስቲያን congregation ራሱ ቤተክርስቲያን ማህበሩ ራሱ ይህንን ትምህርት እየሰማ እየተላለፈ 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 ይሄዳል። አስተምህሮ እንዲህ ነው እየተላለፈ እኛ ጋር የደረሰው። እንዳይበረዝ መንፈስ ቅዱስ ነው የሚጠብቀው። ምክንያቱም አስተምህሮ የእግዚአብሔር ቃል ነው። አስተምህሮ ከእግዚአብሔር ዘንድ የተሰጠን ሃይማኖት ነው። እንድንበት ዘንድ የተሰጠን ነው። ምንፍቅና ውስጥ ብትገባ ትሞታለህ። መጽሐፍ ቅዱሳችን እንደዛ ነው በጣም በተደጋጋሚ የሚናገረው። እንድን ዘንድ መሰረታዊ የሆነ የክርስትና ትምህርት መስማት አለብን። ሰው የሚያድነውን ሕይወት የሚሰጠውን ይህንን የክርስትናን ትምህርት እንደዚህ በቅብብሎሽ ውስጥ ከጥንት ጀምሮ ተቀበለነው መጥተናል እና አሁን እኛ ጋር የደረሰው ልክ እንደዛ ነው። እና ይህን አስተምህሮ መጀመሪያ እንማራለን። ከጥንት ጀምሮ በአባቶቻችን በኩል የመጣልንን አስተምህሮ ከተማርን በኋላ ገድላት ተአምራትን ስናነብ ማለት ነው ከዛ ከምናውቀው አስተምህሮ ጋር የተጋጨ ነገር ቢመጣ የመቀበል ግዴታ አይኖርብንም ማለት ነው።
የመቀበል ግዴታ አይኖርብንም አይደለም። የቤተ ክርስቲያንም ድምፅ አይሆንም። ያኔ ገድላት ተአምራት ላይ ስህተት አይገኝም የሚል ነገር የለም። ስህተት ሊገኝ ይችላል። አዎ፣ ስህተት ሊገኝ ይችላል ማለት ያገኘነውን ነገር ሁሉ ስህተት እንበል ማለትም አይደለም። ግን ስህተቶች ሊገኙ ይችላሉ። በአንድም በሌላም ምክንያት ስህተት ሊገባ ይችላል። ለዛ ነው አሁን በጉባኤ ደረጃም ጳጳሳት አባቶቻችን በተሰባሰቡበት በሊቃውንቱ ጉባኤ መመርመር አለባቸው፣ መታረም ያለባቸው ይታረሙ ተብሎ ሲነገር የነበረው ለዛ ነው። ምን ሊሆን ስለሚችል፣ ስህተት እዛ ውስጥ ሊገኝ ስለሚችል፣ ገድላት ውስጥ፣ ተአምራት ውስጥ፣ ድርሳናት ውስጥ ሊገኝ ይችላል። Big deal አይደለም። ይሄ እኮ እኛ እኮ ከጥንትም ጀምሮ እኮ የምናውቀው እኮ ነው። ስለዛ ስናነብ የምናነበው ዝም ብሎ እንደው ስህተት ለመልቀም ምናምን በማሰብ አይደለም። በቃ የምናነበው ከውስጡ ይሄ ያለውን ጥበብ ለማግኘት ነው። ወይም ደግሞ እንዴት ነው አባቶቻችን በምን አይነት path አለፉ፣ በምን አይነት መንገድ አለፉ የሚለው ለማወቅ፣ ለመረዳት እና እሱን አይቶ ደግሞ እኛም በዛ መንገድ ለመሄድ ካለን ጉጉት አንጻር፣ ከበረከት ለመሳተፍ አንጻር ምናምን እንደዛ ነው። ለዛ ነው የምናነበው። ስህተት ለመፈለግም አይደለም ፕሮቴስታንቶች እንደሚያደርጉት፣ plus ደግሞ ዝም ብሎ እንደው ለሃይማኖት መከራከሪያ እንዲሆን አድርገንም አይደለም። የሆነ infallible የሆነ ልክ እንደ መጽሐፍ ቅዱስ አድርገን ይዘናቸው የምናነባቸውም አይደለም። ልክ እንደዛም አይደለም። መጽሐፍ ቅዱስ የራሱ የሆነ ቦታ አለው። የሊቃውንት መጽሐፍት የራሳቸው የሆነ ቦታ አላቸው። እነዚህ ለአስተምህሮ ጉዳዮች የሚሆኑ ናቸው። እንደነዚህ አይነት የገድላት ምናምን መጽሐፍት ደግሞ ለሕይወት ተኮር የሆኑ ነገሮች ናቸው እና ከዛ አንጻር ልንመለከት ይገባል። እና ይህ እንዲህ ባለበት ሁኔታ ይህንን በጣም በተደጋጋሚ እንደነገርናችሁ ታስታውሳላችሁ። ይህንን አሁንም እንደው ደግመን የመናገር ጉዳይ ብቻ ነው እና debate ኡ ላይ፣ ውይይቱ ላይ okay እንደዚህ ተአምር ላይ እንደዚህ የሚል አለ፣ እንደዚህ ገድል ላይ እና ምን so what? ውይይት ላይ ወይም debate ላይ ገድል ተአምር ተጠቅሶ እንደ አደገኛ ራስን ማየት አያስቸግርም? በጌታ በጣም እኮ እኔ ክርስቶስን እኔ በጣም ነው የገረመኝ ሳየው፣ ገድላት ተአምራት ምናምን ማለት ከመጽሐፍ ቅዱስ ከሊቃውንት አባቶቻችን ምናምን እኮ አይደለም የተጠቀሰው፣ ገድላትና ተአምራት ነው። እሱ የሃይማኖት መከራከሪያ እንዳልሆነ በማስረጃ አሳይቻችሁ የሚል ካሳየኋችሁ አይቀር የማይሆን ማስረጃ ይዞ ልክ የሆነ እንዴት ነው ጎሪላ አይታችኋል፣ እንደዚህ ደረት እንትን የሚል ምንድን ነው እንዴ? በጌታ በኢየሱስ ምንድን ነው? እና አሳዛኙ part ምንድን ነው? አሁን መጀመሪያ ወይ በግልጽ ቢነገር ጥሩ ነበር። ምኑ አይ ከዚህ ከዚህ አንጻር ነው፣ ከዚህ ከዚህ አዎ፣ እውነቱን ለመናገር ያን ያህል ለ debate አሁን እንደነዚህ አይነት ሰዎች ያን ያህል እንትን የሚሉም አይደሉም። እውነቱን ለመናገር personally እኔ በእርግጥ ትንሽ ጊዜ ቆየሁኝ ከእንደዚህ ከ debate ከምናምን ከውይይት ከእንደዚህ አይነት ነገሮችን፣ ምክንያቱም ጥሩ spirit ም የለውም እስካየሁት። ይሄ debate ምናምን፣ ይሄ ውይይት ምናምን ክርክር የሚባለው ነገር ቲክቶክ ላይ አልፎ አልፎ ጥሩ ነገር አለው። ግን ብዙ ጊዜ ግን ይሄ ዝም ብሎ ይሄ ነጥብ የማስቆጠር ጭቅጭቅ ብቻ ስለሆነ የሚሆነው እና ያን ያህል ብዙ ተጠቅመንበታል። ጌታ በሚያውቀው በጣም በብዙ በጣም በብዙ ተጠቅመንበታል። ግን አሁን አሁን ሸመገልን መሰለኝ፣ ሸመገልን መሰለኝ። አሁን እንደዚህ አሰልቺዎች ናቸው እውነቱን ለመናገር ማለት ነው። እና ይሄ ዝም ብሎ የጉንጭ አልፋ ክርክር ከሚከራከር ሰው ጋር አይመጣውም። ግን ለምሳሌ አሁን በፕሮቴስታንት ቴዎሎጂ በደንብ የበረቱ ምናምን የቴዎሎጂ ጥናት ያደረጉ፣ በትምህርታቸው የሰማው ዘለቅ ብሎ የገቡ ሰዎች ካሉ ግን እንደነዚህ አይነት ሰዎች ካላችሁ ፕሮቴስታንቶች ማለት ነው፣ please ብቅ በሉ ወደ ሚዲያው ብቅ በሉና ከእናንተ ጋር አሁን ውይይት ቢደረግ ምናምን በጣም ጥሩ ነው፣ እናደርጋለን። እኛም ጌታ በረዳን ልክ ከቅዱሳት መጽሐፍት፣ ከቤተክርስቲያን ታሪክ ውስጥ ካለው አንጻር፣ ከራሳችሁ ቤተ እምነት scholar ኦች፣ ሊቃውንት ምናምን እያደረግን ፍላጎቱ ካላችሁ ማለት ነው በሚገባ ማየት እንችላለን፣ እንወያያለን። እሱ ያው እንግዲህ የ debate ችግር የለብንም። በእርግጥ ግን ከአሁን ከእንደነዚህ አይነት ሰዎች ጋር ግን እንትን ነው የሚሆነው፣ የሆነ ጉንጭ አልፋ እንደው በቃ እዚህ ውይይት ላይ የሆነች ምናምን ነገር አድርጌ በቃ የሆነ ብዙም የማያውቅ ሰውም ስለሚከታተል ደግሞ የሆነ ነገር አድርጌ የሰዎችን ልብ ላሸበር ወይ የሆነ ነገር ዝም ብዬ ነጥብ ላስቆጠር የሚመስል ነገር እና እሱ ደግሞ spiritual አይደለም ለእኔ፣ ይሄ መንፈሳዊ አይመስለኝም። ስለዚህ ከእንደነዚህ አይነት ነገሮች በቃ መራቁ የሚሻል ይመስለኛል። ዝም ብዬ ሳስበው አይ ይደረግ ከተባለም ግን ለጥቅም ሊሆን ስለሚችል፣ እግዚአብሔር ሊጠቀምበት ስለሚችል እንደዚህ ነገሮችን አስቀድሞ ማጥራት፣ በምን መልኩ ማጥራት፣ ለምሳሌ አሁን የአወያዩ ወንድማችን የተረጋጋ ነው by the way፣ ጥሩ ደስ የሚል አወያይ እንደሆነ አይቻለሁ። ቅድም ትንሽ ቅር ያለኝ part ኡ ምንድን ነው? ይህንን ነገር ስለማያውቀው ይህንን ጉዳይ ትንሽ side አደረገ። ግን እንዳልኳችሁ ስለማያውቁ ነው በሚለው፣ ስለማያውቀው ይህንን ጉዳይ ለዛ ነው በሚለው ነው የምንይዘው እና so ከዛ አንጻር ማየት ይገባናል። እና ያም ሆነ ይህ ግን ማለት ነው ውይይቱ ላይ ከተወያያችሁ ምናምን ከተወያዩ ምናምን በኋላ በቃ የኦርቶዶክስ ቤተክርስቲያን ውስጥ ስህተት ነው ያለው፣ ስህተት ናት። ስለዛ ተነስታችሁ ፕሮቴስታንት ሁኑ። እኔ በጌታ በኢየሱስ በመጀመሪያ ደረጃ ስዕላትን ራሳቸውን by default በራሳቸው በቃ ጭራሹን አያስፈልጉም ምናምን ምንም አይነት ስዕል ምናምን እንደዛ አይመስለኝም። እንግዲህ አይደለ ሀሳባችሁ ይመስለኛል። እንግዲህ እንደተረዳሁት ከሆነ ስዕላት የሚባል ነገር ጭራሹን አያስፈልግም ሳይሆን ያው እናንተ እኮ ትሰግዱላችኋላችሁ፣ እናንተ እኮ ታጥኑላችኋላችሁ ምናምን አይነት ጭዌ ነው የተያዘው። እና እንደዛ ከሆነ ያስቸገረውና እንደው የከበዳችሁ እሱ ከሆነ ያው እንደዛ ነው ብዬ ነው የማስበው። ምክንያቱም normal random ስዕል ዝም ብላችሁ ከሆነ የራሳችሁን ፎቶችሁን ላትይዙ ነው። ማናቸውም አይነት ምስል ለአንተ አታድርግ የሚለውን የዘጸአቱን 20 ከያዝን literally ቀጥታ ከወሰድነው የማናቸውንም አይነት ስለሚል የራስንን ፎቶ ቤት ውስጥ ላሰቅል ነው አይደል? ስለዛ ምንም አይነት ስዕልን ዝም ብሎ በደፈና የመቃወም ሳይሆን ዝም ብዬ ስረዳው እንግዲህ ሀሳባችሁን አይ ስለምትሰግዱላቸው እና ምናምን እንደዛ እንደዛ ነው ከሆነ ሀሳባችሁ በመጀመሪያ በቃ normal ስዕላቱ ላይ ብቻ ስዕል እንደው ስዕል ስለሆነ ብቻ ካልሆነ ሀሳባችሁ እዛ ድረስ መሄዳችሁ ጥሩ ነው። እሱ መጀመሪያ አስቡት። ስዕላትን ልትቀበሉ እንደምትችሉ ግን አይ ይሄ የሚሰገድላቸው ምናምን ምናምን ግን እንደዛ ብለን ግን አናስብም ካላችሁ ማለት ነው። ከዛ ውጭ ግን ይሰገድላቸዋል ወይ ምናምን እንግዲህ በስዕላት ፊት ክርስቲያኖች ይሰግዳሉ። ግን ሲሰግዱ ግን የሚሰግዱት ምንን እያሰቡ ነው? ስዕላት እንደ መስኮት የሆኑና ሁሌም የሚባል ስለሆነ ስለ ስዕላት ላስተምራችሁ ልንማማርም አልገባውም። እውነቱን ለመናገር ስዕላት እንደ መስኮት ናቸው። የክርስቶስን የስቅለቱን ስዕል ሳይ የወንድማችን የኤርሚያስ ስዕል profile picture ኡ ትዝ አለኝ። ወንድማችን ኤርሚያስ profile picture ኡ ከበፊትም ጀምሮ ነው እንግዲህ አይደል መሰለኝ የክርስቶስ ኢየሱስ እንደዚህ የተሰቀለበት ስዕል ነው profile picture ኡ። ስለዛ ዝም ብሎ ስዕልን የመቃወም አይደለም ያልኩት ለዛም ጭምር ነው። እየተጠቀሙ ስለሆነ ስዕልን ይጠቀማሉ፣ እነሱ ስዕልን ይጠቀማሉ፣ ይሄ ቅርጽ ነገርን ይጠቀማሉ። ወደ ቸርቾቻቸው ብትሄዱ የመስቀል ምናምን አለ። መጽሐፍ ቅዱስ ላይ መስቀል ቸርቾቻችሁ ላይ መስቀል አድርጉ የሚል የለም። በእርግጥ አለ ቸርቾቻችሁ ላይ መስቀል አድርጉ የሚል መጽሐፍ ቅዱስ ላይ የለም፣ አልተጻፈም። ግን እናንተ ግን ታደርጋላችሁ። ያንን በማድረጋችሁ አንቃወማችሁም። እያንዳንዱ ነገር መጽሐፍ ቅዱስ ላይ ቃል በቃል እንደው እንደዚህ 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 ብሎ መጻፍ አይጠበቅበትም። ይኸው አልተጻፈም። ያልተጻፈ ነገር ልክ ወደ ቤተ እምነቶቻችሁ ስትሄዱ፣ ወደ ጸሎት ቤቶቻችሁ ምናምን ምናምን የመስቀል ምልክት አለ እና ጤናማ ነው። አይ ያንን የምናደርገው እኮ ለምልክት ነው እኩስ ምልክት እንዲሆነ የመስቀል ምልክት ስራ ያለ ቃል በቃል መጽሐፍ ቅዱስ ላይ አለ የለም፣ የለም። ግን ታደርጉታላችሁ እና አንቃወማችሁም እሱን በማድረጋችሁ። እኛ ጋር ስትመጡ ያለው ነገር ምንድነው? አሁን ትንሽ ቅር ያላችሁ መስገድ ምናምን አይደል? እንዳልኳችሁ በመስቀል ፊት ስንሆን ጌታ ኢየሱስ እንደተሰቀለ ሆኖ የተሳለበት ስዕል ለምሳሌ ከእሱ ፊት ስንቆም እሱ እንደ መስኮት ይሆንና የሚወስደን ክርስቶስ ኢየሱስ ራሱ በዕለተ ዓርብ በመስቀል ላይ ተሰቅሎ እኛን ስለማዳን እጆቹን ዘርግቶ እጆቹና እግሮቹን ተቸንክሮ ያለበት ያንን ነው የምናስበው። መስኮት ሆኖ ያንን እንድናስብ ብቻ ነው በቃ እንደዛ የምንጠቀመው። ስንሰግድም የምንሰግደው ፊት ለፊታችን ላይ ያለውን ሰው የሳለውን ስዕል እሱ normal ለምሳሌ የሆነ ጨርቅ ላይ ከሆነ የተሳለው ያ በራሱ እንደው በቃ ይሰገድለት በሚል ወይም የሆነ እንደው ታላቅ ነገር ነው በሚል እንደዛ ነው፣ በፍጹም አይደለም። ግን ከአገልግሎታቸው አንጻር አገልግሎታቸው እንደ መስኮትነት ነው ስላልኳችሁ ጌታ ኢየሱስን ዕለተ ዓርብ ላይ እንደተሰቀለ ሆኖ እጆቹ ዘርግቶ እዛ ጋር እያየ ነው ዘንድ በቅዱስ መስቀል ምልክት እያማተብን ስንሰግድ በጌታ ኢየሱስ ፊት እንደምንሰግድ እያሰብን ብቻ ነው የምንሰግደው። ስለዛ ስግደት ሁሉ ወደ ክርስቶስ ይሄዳል። ለክርስቶስ ነው እየሰገድን ያለ ነው ማለት ነው። እንደዛ ከሆነ ለምሳሌ በሌሎች የቅዱሳን እና የእመቤታችን ስዕል ፊት ብናደርገው እንደ መስኮት ሆኖ እንዳልኳቸው አሁንም የስዕላት አገልግሎት በቅዱሳን ሕብረት ውስጥ እንዳለን የምናስብበት ነው። አለቀ። ክርስቲያን ወንድም እህቶቼ እናንተ ያላችሁበት አሁን ያላችሁበት ህብረት የቅዱሳን ህብረት ይባላል።
ከኛ በስጋ ተነጥለው የሄዱ አባቶቻችን፣ እናቶቻችን፣ ቅዱሳን አባቶቻችን እና ቅዱሳን እናቶቻችን ከኛ ብዙ የራቁ አይደሉም። ምንም እንኳን በስጋ ከኛ ቢለዩም still በአንድ ህብረት ውስጥ ነው ያለነው እና ያንን ህብረቱን በሚያስታውስ መልኩ ስዕላትን ስናይ ያ ነው በቃ ትዝ የሚለን። የቅዱሳን ስዕላት ምናምን ስናይ በዛ ህብረት ውስጥ እንዳለን፣ እነሱም አብሮን እንዳሉ፣ ያ surrounding፣ ያ ስብስቡ ምናምን እሱን ነው የሚያመለክተው። እና ስንሰግድ በቅዱሳን ስዕላት ፊት ያ ያለው material ኡ በራሱ በቃ የሆነ ነገር አለው ብለን ነው አይደለም። Material ኡ በራሱ የሆነ ነገር አለው እያልን አይደለም። በዛ ውስጥ እግዚአብሔር በዛ ስዕል ታምርን ቢያደርግ እሰየው፣ ታምር ሊያደርግ ይችላል። እግዚአብሔርን ታምር አታድርግ አንለውም። ልክ እንደተባለው ነው፣ በሐዋርያት ሥራ ላይ እንደተነገረው የጳውሎስ ጨርቁን ይወስዱና ሰዎች ማለት ነው ከጳውሎስ ጨርቅ ይወስዱና ድውይ ላይ ሄደው ሲያስነኩት ድውዩ ይፈወሳል። Okay፣ ጨርቁ በራሱ የሆነ ተአምራዊ የሆነ magical የሆነ ነገር የለውም። በቃ አለቀ። ጨርቁ ጨርቅ ነው፣ ልብስ ነው። ግን እግዚአብሔር በዛ በጨርቅ ውስጥ ተአምር የሚሰራ ከሆነ አንቃወመውም። ማንንና እኛ እግዚአብሔር አንቃወመውም። በስዕላት በኩል እግዚአብሔር ተአምርን ቢያደርግ ያድርግ፣ እሰየው። በቃ አንቃወመውም፣ አንቃወመውም። ተደረጉ የሚባሉ ተአምራት ሁሉ በየትኛውም መጽሐፍት ላይ የተጻፈ ምንም አይነት ስህተት የለባቸውም እያልኩኝ አይደለም። እኔ እንደዚህ አይነት ነገሮችን defend አላደርግም፣ አናደርግም። ሁላችንም ማለት አናደርግም ስል እያንዳንዷ ነገር ምንም ስህተት የለም በእያንዳንዱ ተአምር ውስጥ አንልም። ምናልባት ተአምራት ሲጻፉ ስህተት ሊገኝ ወይም ሊገባ ይችላል። ግን አንዴ ይህ ማለት ግን እግዚአብሔር አምላካችን በስዕላት ውስጥ ተአምራትን አያደርግም ማለት አይደለም። ይሄ በእኛ ሀገር ብቻ አይደለም፣ በውጩም ዓለም በየትኛውም ዓለም ተአምራትን እግዚአብሔር በስዕላት በኩል ሲያደርግ አይተናል እና ያደርጋል ያደርጋል። በስዕላት በኩል እግዚአብሔር ተአምራትን ያደርጋል። እና ለማንኛውም ግን ዋናው ነገር እንዳልኳችሁ በቅዱሳን አባቶቻችን እናቶቻችን ስዕል ፊትን ብንሰግድ እነዛን አባቶቻችን እናቶቻችንን እያሰብን፣ ያንን ህብረት እያሰብን፣ ለእነርሱም ምንድነው እነርሱን በማክበር ውስጥ ሆነን ዝቅ እንላለን በእነርሱ ፊት። ይህ ትህትናችንን የምናሳይበት መንገድ ነው። ትህትናችንን እኛ ክርስቲያኖች የምናሳይበት መንገድ ያ ነው። በምን መልኩ? በመንበርከክ እንደ መስኮት ሆኖ የሚያገለግሉንን እነዛን ስዕላት እያየናቸው ወደዛ ውስጥ ስለምንሄድ ያንን በማሰብ ስዕላትን እንስማቸዋለን። ስለሳምናቸው ምንም እንደው ታላቅ የሚያናውጥ ነገር አይደለም። የእናታችንን ፎቶ ይዘን ብንስም፣ ምንድነው ባሎች የሚስቶቻቸውን ፎቶ ራቅ ካሉ፣ ለምሳሌ በስጋ ከእነርሱ ጋር ከሌሉ ፎቶቸውን ይዘው ፎቶቸውን ቢስሙ፣ ፎቶቸውን ቢያቅፉ እነዚህ ጣዖት አምላኪዎች ታያላችሁ ፎቶ ሲስሙ የሚል ሰው አለ? የለም። ልክ ክርስቲያኖች ጋር ሲደርስ ጣዖት አምላኪነት የሚሆንበት ምንም ምክንያት የለም። ጣዖት አምላኪ የሚያስብል intention ነው፣ motive ነው። የምታደርግበት መንገድ በምን አይነት መንገድ ነው? ምን እያሰብክ ነው ያንን እያደረግክ ያለው? ያንን ስታደርግ የምታደርገው እንደ አሕዛብ ልማድ ነው ወይ? ማለትም አሕዛብ የሆነ ጣዖትን ያቆሙና ያ ጣዖት ዓይን አለው አያይም፣ ጆሮ አለው አይሰማም፣ እጅ አለው አይዳስስም፣ እግር አለው አይራመድም፣ አይንቀሳቀስም፣ የሆነ ተጎልቶ ይውላል። ከዛ በኋላስ ያ እሱ ግን መለኮታዊ ነገር አለው ወይም አምላክ ነው ብለው ይሰግዱለታል። የሚሰግዱለት ቀጥታ ለዛው ለጣዖት እራሳቸው ለሰሩት ለእጃቸው ስራ፣ የእጃቸውን ስራ መልሰው ያመልኩታል አሕዛብ። ልክ በዚህ መልኩ የምናደርግ ከሆነ ክርስቲያኖች ያኔ ያው ችግር ይኖርብናል። ግን የኛው እጅ የሰራቸው ነገሮች በራሳቸው በቃ እንደዚህ አይነት ነገር ናቸው፣ እንደዚህ አይነት ነገር ይገባቸዋል ምናምን የምንል አይደለም። ግን አገልግሎታቸውን እንደነገርኳችሁ ልክ እንደ መስኮት ሆኖ ስለሚያገለግሉ ከዛ አንጻር ትልቅ ክብር እንሰጣቸዋለን። ከዛ አንጻር ማለት ነው። እና ብንሰግድ ምን ብንል ምናምን በቃ ምንም አይነት ነገሮችን ብናደርግ የምናስበው ህብረት፣ የቅዱሳኑ ሲሆን ህብረቱን፣ የጌታ ኢየሱስ ሲሆን ያንን፣ የስቅለቱን ሲሆን ምናምን እና ያንን ነው እያሰብን የምናደርገው። በቃ እኛ የምናምነው ስለ ቅዱሳት ስዕላት ይሄ ነው። ከዚህ የተለየ ነገር ግን በመጽሐፍት ላይ ቢገኝ እሱ ድጋሚ ይታያል፣ ይመረመራል፣ አለቀ። ዋና አስተምህሯችን ምን ይላል? Okay, so ይህንን አስተምህሯችንን በቅዱሳት መጽሐፍት ምናምን ማስረዳት በቃ በቂ ነው። Anyways እንደዛ ነው ምናምን እናንተ ሰዎች። ከዛ ውጭ ግን ይህ የፈረደበት ገድላት ተአምራት እያነሱ ቅድም እንዳልኳችሁም ራስን በጣም በቃ በጣም ክቦ ራስን እንዲህ በጣም እኮ የሚገርመው አሁን የስዕላት ጉዳይ ይሄ ነው ብያቸዋለሁ አይደል? Even ስዕላት ሙሉ በሙሉ ስህተት፣ አሁን የነገርኳችሁ ስህተት ቢሆን ራሱ ፕሮቴስታንት እንድንሆን ያደርገናል እንዴ? Even ቢሆን ኖሮ ራሱ ነው ያልኳችሁ። አሁን ይሄ ምንም ጤናማ ነው የነገርኳችሁ። ግን ስህተት ቢሆን ራሱ ፕሮቴስታንት አያደርገንም። ይሄ እንዴ የዛ ታዲያ ይኸው እስላሞች ልክ ሲነሱ ስዕላትን እየቀደዱ ምናምን የተነሱት አይደል? እስላሞች ሲነሱ ስዕላትን እየተቃወሙ ምናምን ነገር ተነስተው ነበረ። ስለዛ ሰው ለምን ታዲያ ይኸው የስዕል ስህተት ነውና እስላም ሊሆን ለምን አይልም? የዛ ስዕል ስህተት ቢሆን ኖሮ ራሱ በቃ ስዕል ስህተት ስለሆነ ፕሮቴስታንቱ ላይ logical አይደለም። ስዕል ኦርቶዶክስ ሙሉ በሙሉ ስህተት ብትሆነ ራሱ ነው የምላችሁ። ኦርቶዶክስ ሙሉ በሙሉ ስህተት ናት ማለት ፕሮቴስታንት ግን እውነት ነው ማለት አይደለም። ቢሆን ራሱ በስመ አብ፣ እኔ እኮ እንዴት logical እንዳሉ ናቸው አንዳንዴ በጌታ ስም። እንዳልኳቸው የስዕላት ጉዳይ በዚህ ደረጃ ቀላል፣ በዚህ ደረጃ በቃ የኛ እምነታችን ይሄ ነው፣ አለቀ። ይሄ ሆኖ ሳለ ፕሮቴስታንት የማንሆንባቸው ግን እንዲህ በጣም በርካታ ምክንያቶች አሉ። ፕሮቴስታንት ቀጥታ ከክርስቶስ ጋር እንዲጸብ ውስጥ ነው። ፕሮቴስታንቲዝም ገና ከመነሻው ከተሃድሶ ዘመን፣ ተሃድሶ ብለን ከጠራነው ከ Reformation ኑ ማለት ነው፣ እነ ሉተር እነ ጆን ካልቪን ሲነሱ ጀምሮ እነ ሉተር ራሱ ሉተር ላይም እነ ጆን ካልቪን ላይም እነ ዝዊንግሊ ላይም ሶስቱም ላይ የሀገር ስህተት ድህነት ተኮር ሳይቀር ሶስቱም ላይ ድህነት ላይ ሳይቀር አደገኛ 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 ስህተቶችን ተሸክመው ነው የተነሱት። እግዚአብሔርን የሆነ አድሏዊ አድርገው ስለውት ነው ነገረ እግዚአብሔር ላይ ስተው ነው የተነሱት። ጸጋ ብቻ የሚለው አስተምህሯቸው ላይ እግዚአብሔርን አድሏዊ አድርገው እግዚአብሔር የተወሰኑ ሰዎችን ብቻ ለማዳን እንደመረጠ አድርገው ሉተራኖቹም ሳይቀር እንደዛ ነው የሚያምኑት። ባይ ሰው በአዳም ኃጢአት ምክንያት ሞቷል አሉና ማለት ነው። አዎ ትክክል ነው። በአዳም ኃጢአት ምክንያት ሞተናል፣ ሞቷል እና የሞተበት አሟሟት ነፃ ፍቃዱን እስኪያጣ ነው አሉ። አላጣም እኮ፣ ነፃ ፍቃዱን አጣ የሚል መጽሐፍ ቅዱስ ላይ አንድ ጥቅስ የለም። ግን reformer ኦቹ እነዚህ ሀዳሲያኑ ሲነሱ እነ ሉተር ምናምን፣ ሉተር Bondage of the Will በተሰኘ ጽሁፉ ላይ፣ እነ ጆን ካልቪን Institutes of the Christian Religion በተሰኘ መጽሐፋቸው ላይ፣ ሌሎችም እነዚህ Reformation ኑ ወይም የተሃድሶ አንቀሳቃሾች እንደተናገሩትም ማለት ነው እንዳስተላለፉትም፣ even በጥንታዊ ስል ከፕሮቴስታንት አንጻር የአውግስበርግ Confession 18ኛው article ንም ካያችሁት ለ civic righteousness የ normal ወይም ደግሞ ምድራዊ ለሆነ ዝም ብሎ ስጋዊ ለሆኑ ነገሮች ምናምን ነጻ ፍቃድ ሊኖረን ይችላል። ለመብላት፣ ለመጠጣት ምናምን ምናምን ሊሆን ይችላል እንጂ ለመንፈሳዊ ነገር ሰው ለማመን በእግዚአብሔር እንኳን ለማመን ነጻ ፍቃድ የለውም። ስለዛ ማመን አይችልም በእግዚአብሔር ብለው ነው የሚያስተምሩት። በእግዚአብሔር ማመን አይችልም ሰው በአዳም ኃጢአት ምክንያት የሞት ነው በዚህ ደረጃ ነው አይደለም። እነሱ ግን በቃ በአዳም ኃጢአት ስለሞትን ማመን እንኳን አንችልም፣ ማመን አይቻልም። ታዲያ ኢየሱስ ክርስቶስ ለእኛ ለማዳን መጣ። ታዲያ ሰው ለመዳን ምን ያድርግ ታዲያ ስትሉት ምንም ማድረግ አይቻልም። እና እሺ እንዴት ይዳን? እግዚአብሔር የተወሰኑ ሰዎችን መርጧል ለማዳን። እሺ እነሱ እንዲያምኑ ያደርጋቸዋል። ጸጋውን ይሰጥና ይለውጣቸውና እንዲያምኑ ያደርጋቸዋል። አስቀድሞ ለመረጣቸው ብቻ አዎ፣ ያለ እነሱ ፈቃድ፣ አዎ፣ ያለ እነሱ ፈቃድ ሳያምኑ ሳይፈቅዱ ምን ሳይሉ እግዚአብሔር ራሱ አስቀድሞ ፈቃዳቸውን ይፈውሰዋል ምናምን፣ ከዛ በኋላ እንዲያምኑ ያደርጋቸዋል። ስለዛ ሌሎቹን ተዋቸው ማለት ነው። እንደዚህ አይነት ትምህርት ነው በጉያቸው ውስጥ የያዙት። እግዚአብሔር ነገረ እግዚአብሔር ላይ እግዚአብሔርን አድሏዊ አድርገው ማለት ነው። ከዛ በኋላ ደግሞ በዛው በፕሮቴስታንት ውስጥ አንዳንዶች ደግሞ ይነሱና አይ የለም እንደው ሰው ነፃ ፍቃድ አለው የሚሉ ደግሞ ተነስተው ነበረ። ለምሳሌ በነ ጃኮብ አርሚኒዩስ በኩል Arminianism የሚባለው እሱ ነው። አሁን ላይ በእሱ በኩል የመጣው ትምህርት መሆኑ ነው። በእነሱ side አሁን አይ በቃ ሰው ነፃ ፈቃድ አለው የሚሉ ደግሞ ሰዎች ተነስተው ነበር። Even ነፃ ፈቃድ አለው የሚሉ ሰዎችን ራሳቸውን አሁን ጴንጤኮስታሎቹ ነፃ ፈቃድ አለው ምናምን ሊሉ ይችላሉ። እነሱን ደግሞ ስትመለከቷቸው እሺ ነፃ ፈቃድ አለው ያምናል እንበል፣ ሰው ለመዳን ምን ማድረግ አለበት ብላችሁ ጠይቋቸው እምነት ብቻ፣ ጥምቀቱ አያስፈልግም ለመዳን ያሉት። አዎ ያጠምቃሉ፣ ግን ለመዳን አይሉም። ለመዳን መሆኑን ክደውታል። በዛ ውስጥ የእግዚአብሔር ጸጋ አይተላለፍም ነው የሚሉት። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም፣ ምሳሌ ብቻ ነው ብለው ነው የሚያስተምሩት። የጌታ እራትን ወይም ቅዱስ ቁርባን ማለት ነው። ይሄ ቀጥታ ከክርስቶስ ጋር እንዲህ ጦርነት ውስጥ መግባት። ጌታ ኢየሱስ አዎ ጥምቀት ያድናል ብሎ አስተምሯል። ያመነ የተጠመቀም ይድናል ብሎ ጥምቀት ለድነት እንደሆነ ሲያስተምር፣ እነዚህ ሰዎች ግን no፣ ጥምቀት ለድነት አይደለም ይሏል። ቅዱስ ቁርባን እውነተኛ የጌታ ስጋና ደም መሆኑን ኢየሱስ በተደጋጋሚ የዘላለም ሕይወት እንኳን እንደሚገኝበት በዮሐንስ ወንጌል ምዕራፍ 6፣ በወንጌላት ላይ በማቴዎስ ወንጌል ምዕራፍ 26፣ በማርቆስ ወንጌል ምዕራፍ 14፣ በሉቃስ ወንጌል ምዕራፍ 22፣ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10፣ ምዕራፍ 11 በተደጋጋሚ ያስተማሩበት ጉዳይ ሲሆን የቅዱስ ቁርባን ጉዳይ፣ እነዚህ ሰዎች ግን ተነስተው አይ የለም ምሳሌ ብቻ ነው ይለዋል። ከጌታ ኢየሱስ ጋርም ከሐዋርያቱ ጋርም ጸብ ውስጥ ናቸው። አደገኛ ጸብ ውስጥ ሆነ። አሁን እኮ እኛ ሰው በክርስቶስ ኢየሱስ ያምናል የሚባለው ክርስቶስ ኢየሱስ ያስተማረውን ትምህርት ሁሉ አሜን ብሎ ሲቀበል ነው። ለምሳሌ እኔ እንደው እድል ልስጣችሁ እስቲ፣ እንደውም አሁን ለ10 ደቂቃ እድል ሰጣችኋለሁ። ፕሮቴስታንት ወንድሞቼ ግቡና ማለት ነው፣ ኢየሱስ እንዲህ ብሎ አስተምሮ አንተ ግን የማትቀበለው አለ አክሊል አንተና ቤተክርስቲያን የምትሉት ካለ ይኸው በ4000 ምናምን ሰው ፊት ኑና አሁን ትነግሩኛላችሁ። የትኛውም ፕሮቴስታንት ወንድም እህቶቼ ኑና ኢየሱስ ክርስቶስ እንዲህ ብሎ አስተምህሮ የኦርቶዶክስ ቤተክርስቲያን ግን እምቢ አልቀበልም ብለዋለች የምትሉት ካለ ኑና አሳዩ። እኔ ግን ኢየሱስ እንዲህ ብሎ አስተምሮ እናንተ ግን አልቀበልም ብላችሁታል፣ ስለዛ በኢየሱስ አታምኑም። ክርስቶስ ኢየሱስ የሆነ ነገርን ተናግሮ አይ አልቀበልም ካላችሁት ሌላ ነገሩን ብትቀበሉ ራሱ ይህን በዚህኛው ስለካዳችሁት ክርስቶስን ክዳችሁታል የሚል ታርጋ ሊለጠፍባችሁ ይችላል። እኔ ግን እሱን ማሳየት ይችላሉ። ፕሮቴስታንት ወንድሞች፣ የትኛውም ፕሮቴስታንት even ሉተራን፣ አሁን ብዙ ጊዜ ሉተራኖች ጥሩ ናቸው ብለን እንላለን አይደል? ሉተራን ወንድሞች ካላችሁ ኑ ግቡና ላሳያችሁ። ሉተራኖች ራሳችሁ ትሆኑ ኢየሱስ ያስተማረውን ትምህርት አትቀበሉም፣ አይ አንቀበልም ያላችሁ ትምህርት አለ። ለምሳሌ bondage of the will ትምህርታችሁ፣ total depravity የሚሉት ካልቪኒስቶቹ ማለት ነው። እሱ ትምህርታችሁ ከኢየሱስ ትምህርት ጋር በሚገርም ሁኔታ የሚቃረን የሚጣረስ ነው። አሁን ጴንጤዎች ካላችሁ ደግሞ ጴንጤዎች ለእናንተ በቀላሉ የሀገር ነው የሚወጣው። ለእናንተ በጣም የሀገር ነው። የድህነታዊ ጉዳይ ላይ ሳይቀር ማለት ነው። የድህነታዊ ጉዳይ ላይ ሳይቀር አይደል? የድህነት ጉዳይ ላይ ኢየሱስ በጥምቀት ድህነት እንዳለ አስተምሯል። ጥምቀት ለዳግም ልደት እንደሆነ አስተምሯል። ሰው ከውሃ እና ከመንፈስ ካልተወለደ በቀር ብሎ ውሃ ብሎ በግልጽ ተናግሯል። መንፈስ ብሎ በግልጽ ተናግሯል። በግልጽ ውሃ እና መንፈስ ብሎ ሲናገር እናንተ መንፈስ የምትለዋን በግልጽ አዎ ተናግሯል ብላችሁ ወስዳችሁ ውሃ የምትለዋን ግን አንቀበልም፣ እንቀይራለን፣ እንለውጣለን፣ ትርጉም እንሰጣለን ብላችኋል። ኢየሱስን ክዳችሁታል። የራሳችሁ ትምህርት እንዲጸዳ ስትሉ የክርስቶስን ትምህርት ጠምዛችኋል እና ኢየሱስን ክዳችሁታል ብለን እንናገራለን ከዚህ አንጻር። ስለዛ ኢየሱስ ተናግሮ የምትክዱት ትምህርት አለ። እኛ እንደዛ ካለ አሁን እድሉን እንሰጣችኋለሁ ካላችሁ ለ10 ደቂቃ ያህል። አዎ የተወሰነ ሰዓት ሄደ፣ 3 ከሩብ ሆነ። ስለዛ እስከ 3 ተኩል ጊዜ ይሰጣሉ። የትኞቹም ፕሮቴስታንቶች በዚህ በ15 ደቂቃ ውስጥ ኑ ግቡና ኦርቶዶክሳውያን ኢየሱስ በዚህ የመጽሐፍ ቅዱስ ክፍል ላይ እንዳትረሱ፣ በዚህ የመጽሐፍ ቅዱስ ክፍል ላይ ጥቅስ ጠቅሳችሁ እንዲህ እንዲህ ብሎ አስተምሯል፣ እናንተ ግን ይህን ትምህርት አትቀበሉም የምትሉት ካለ እስቲ እንየውና